ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬ እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም ስለ ሜጀር በጣም ወሳኝ ነገር ይዤላችሁ መጥቻለሁ። List ከመደረጉ በፊት ይህንን ማወቅ ግዴታ አለባችሁ። ስለዚህ ስለ እሱ እነግራችኋለሁ። ሁላችሁም እስከ መጨረሻው ይህንን ቪዲዮ ተከታተሉ። እንደዚሁም like ያላደረጋችሁ like በማድረግ፣ እንደዚሁም ደግሞ subscribe ያላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንደዚሁም ደግሞ የተለያዩ መረጃዎችን ከፈለጋችሁ የቴሌግራም link ከዚህ ቪዲዮ ስር description ላይ አለ። በጽሁፍ አብዛኛውን መረጃ አካፍላችኋለሁ። እንደዚሁም ዶክተር ኤክስ የምትሰሩ ከሆነ የዶክተር ኤክስ መረጃዎችን ቴሌግራም ላይ አስቀምጫለሁ። እንዴት ነው ከ wallet ጋር connect የምታደርጉት? ስለዚህ ስለሱ ቴሌግራም ላይ ስላስቀመጥኩኝ የቴሌግራም link ከዚህ ቪዲዮ ስር description ላይ አስቀምጬላችኋለሁ። በሱ ላይ ገብታችሁ ማግኘት ትችላላችሁ። Comment ላይ የታለ የምትሉ ልጆች ከዚህ ቪዲዮ ስር ርዕስ አለ። ከርዕሱ ስር ጫፍ ላይ መጨረሻ ላይ more የምትላለች፣ በትንሹ የተጻፈች more የምትለዋን ነክታችሁ ገብታችሁ link ኡን የቴሌግራም ማግኘት ትችላላችሁ። ከዛም ዛሬ ስለ ሜጀር ከመናገሬ በፊት አንድ ምርጥ airdrop ለእናንተ ሁላችሁም ይህን ቪዲዮ የምታዩት የምትከታተሉት መስራት እንዳለባችሁ ልነግራችሁና ላሳያችሁ እፈልጋለሁ። ምናልባት Blum የምትሰሩ ከሆነ Blum ላይ ልክ እንደ task መጥቷል ይሄ airdrop። እንደዚሁም ከዚህ በኋላ ብዙ እንትኖች ላይ እንደሚመጣ ይታወቃል። ይህም airdrop Drop ይባላል። ድሮፒ ብሎ ስሙ እንግዲህ እንትን ይላል። ይህ airdrop በጣም ምርጥ airdrop እንደሚሆን ይጠበቃል። ምክንያቱም ምንድነው፣ አንደኛው invest መሰረቱ invest የሚያደርጉ ሰዎች እዚህ ላይ በጣም ታዋቂ ሰዎችና እንደዚሁም ትልልቅ exchange ፈጣሪዎች ናቸው። Sorry፣ ትልልቅ exchange ፈጣሪዎችና እንደዚሁም ደግሞ ትልልቅ airdrop መስራቾች ናቸው። እንደ ኖት ኮይን ያሉትና እንደዚሁም እንደ Blum ያሉት ይህንን ፈጥረውታል። እነሱ ደግሞ ያስተዋውቁት ይገኛሉ። አይታችሁ እንደሆነ የዚህን እንኳን task ሲሰጡ ከሌሎች task ኦች ከፍ ያለ ዋጋ ለዚህ ይከፈላል። ስለዚህ invest የተደረገበት ነው። ምንድነው መናገር የሚፈልገው፣ በጣም ይዛችሁ መስራት እንዳለባችሁ እነግራችኋለሁ። ምናልባት ሁላችሁም ጀምራችሁታል፣ ግን ድንገት ትታችሁ ይሆናል። ጊዜ ሰጥታችሁ መስራት እንዳለባችሁ እነግራችኋለሁ። Daily combo አለው፣ daily combo አለው። በቀን እየገባችሁ ስትሰሩ፣ በነገራችን ላይ level እናንተ አትጨምሩ፣ ራሱ level እየጨመረ ይሄዳል። አሁን 24 ነው አይደል? Tap tap ሳደርገው የሚቆጥረው level 20 ደርሼ ያለው፣ level 20 ደርሼ ወደ 2.5 ቢሊዮን አካባቢ profit per hour አለኝ። በጣም በትሪሊየን መሰብሰብ ትችላላችሁ። ግን በዋናነት መናገር የሚፈልገው invest እንድታደርጉ ካመጡት፣ ይህን airdrop ላይ invest እንድታደርጉ ካመጡ መጠቀም አለባችሁ፣ invest ማድረግ አለባችሁ። የተወሰነ ጥቂት እያደረጋችሁ ስትሄዱ በኋላ ላይ ተቀባይነት ታገኛላችሁ። አሁን እናንተ በትሪሊየን ሰብስባችሁ ግን invest ካላደረጋችሁ የተወሰነ ነው የሚሰጡት። ስለዚህ የትኛውም airdrop ከዚህ በኋላ የሚመጡትም ቢሆን invest ይጠይቃሉ። ስለዚህ invest ለማድረግ ቶን ወይም ስታር አዘጋጁ አዘጋጁ። ዝም ብላችሁ አታባክኑ። እንደዚሁም ደግሞ ሽጣችሁ ብቻም እንትን አትበሉ፣ ተጠቀሙበት። አንዱ ላይ የሰራችሁት አሁን 20 ዶላር አካባቢ ካላችሁ አስቀምጡና እሱን ደግሞ ለቶን መግዣና እንደዚሁም invest እንድታደርጉ ለሚጠይቋችሁ ማስቀመጥና መስራት አለባችሁ። ስለዚህ በጣም ቀላል ነው። Daily reward አለ። እዚህ ጋር ደግሞ spin አለ። እዚህ reward በሚለው ላይ spin አለ። እዚህ ጋር አለ ደግሞ spin ስታዞሩ እንግዲህ ዶላርም ይሰጣል። እዚህ ጋር ዶላር እንግዲህ በራሳቸው spin ውስጥ ይሰጡታል። ይሄን አጠራቅማችሁ ምናልባት ወደፊት ለሌላ ነገር ልትጠቀሙ ትችላላችሁ፣ ወይም withdrawal የምታደርጉበትን አማራጭ የምናደርግበትን አማራጭ ሊሰጡን ይችላሉ። እንደዚሁም ደግሞ ለሰዎች invite አድርጉ። ሰዎችን ስትጋብዙ ለእናንተ ይሰጣል። ስለዚህ ሰዎችን ጋብዙ። ምናልባት እኔ እዚህ ጋር ማሳየት የሚፈልገው ምንድን ነው፣ አሁን በጣም ጎበዝ ልጆች አሉ፣ በትሪሊየን የሰሩ አሉ። አሁን እኔ ወደ 379 ትሪሊየን አካባቢ ከኔ ወስዶ የሰራ ልጅ አለና በጣም ነው የገረመኝ ምን አይነት fast ሰው እንደሆነ እንትን አልኩኝ። በጣም ምርጥ ሰው ነው፣ አድንቄዋለሁ ይህን ሰው። እንደዚሁም 9 ትሪሊየን የሰሩ አሉ። እንደዚሁም በቃ ገረመኝ። እኔ ግን ወደ 2.5 ቢሊዮን አካባቢ ነው የሰራሁት። Level ኤም 20 ነው። እነሱ ግን ወደ 30 አካባቢ ደርሰውታል። Level በጨመራችሁ ቁጥር በየቀኑ እንደ ኤክስምፒር ቁጭ ብሎ ለእናንተ ይቆጥርላችኋል። አሁን በ50 ደቂቃ ወይም በአንድ ሰዓት ውስጥ ወደ 2 ቢሊዮን አካባቢ ይቆጥርላችኋል። በጣም በጣም fast ነው። ማለትም ዋጋ እንትን level ኣችሁን እየጨመራችሁ ስትሄዱ በጣም አሪፍ ነው የሚሆነው። ስለዚህ ተጠቀሙበት። ወደ Major እገባለሁ። Major እንግዲህ ዛሬ list ይደረጋል። ዛሬ November 28 ላይ list ይደረጋል። ስለዚህ ይህን airdrop ሁላችሁም ወደ exchange ኣችሁና ወደ wallet ኣችሁ እየገባ ይገኛል። ዛሬ list ከመደረጉ በፊት ማወቅ አለባችሁ ብዬ ለእናንተ የነገርኳችሁ ነገር ምንድን ነው? በመጀመሪያ Major በጣም እንትን ነው፣ total supply ዩ መጠን ዝቅተኛ ነው። ይሄም ዝቅተኛ የሆነበት ምክንያት ምንድን ነው? ዋጋ አሪፍ እንዲሆን ነው። አሁን እኔ እንትን ሲል ወደ 4 ሰዓት ተኩል አካባቢ ቀርቶታል list ሊደረግ። ስለዚህ ምንድነው ማድረግ ያለባችሁ? በደንብ ስሙኝ። ዋጋው ከዜሮ በታች ማለትም ነጥብ ብሎ ካለ፣ አሁን አንድ ወይም ሁለት ሳይሆን ዜሮ ነጥብ ብሎ የሆነ ነገር ካስቀመጠ በፍጹም መሸጥ የለባችሁ። ይሄን አረጋግጬ እነግራችኋለሁ። በፍጹም መሸጥ የለባችሁ። ምክንያቱም ምንድን ነው፣ total supply ዩ መጠን 100 ሚሊዮን ነው። እንደዚሁም ደግሞ market cap መጠን ወደ 250 አካባቢ 30 አካባቢ ሚሊዮን ነው። ይሄ ማለት ወደ አንድ Major token ወደ 2.3 ዶላር አካባቢ ሊሸጥ ይችላል። ይሄ ነው በቃ ዋጋው ሊሆን የሚችለው፣ ማለት መድረሱ አይቀርም። ይሄን እናንተ ተሳስታችሁ ልትሸጡ ትችላላችሁ፣ ቸኩላችሁ ልትሸጡ ትችላላችሁ። ከሁለት በላይ እንደሚሆን እርግጠኛ ነኝ። ያ ማለት ግን መቼ እንደሚሆን አይታወቅም። ባስቀመጣችሁ ቁጥር ዋጋው እየጨመረ ይሄዳል። ምንድን ነው ገበያ ላይ ያሉ ነጋዴዎች የሚያደርጉትን ነገር ምንድን ነው? ወዲያው እናንተ ዋጋ እንዲቀንስ ያደርጋሉ። ገበያው አይገዙም፣ መጀመሪያ አይገዙም። ያው አንዱ ከአንዱ ገዝቶ አይደለ ዋጋ የሚጨምረው፣ ገዢ ሲበዛ ነው የሚጨምረው። ገዢ ሲያቆም ደግሞ ሻጩ ይበዛል። መጀመሪያ ላይ አሁን Major ኦች እንደተናገሩት ከሆነ ወደ 60% አካባቢ list ሲደረግ ለመሸጥ ይዘጋጃል ብለው ነው የተናገሩት። ያ ማለት አብዛኛው ከ80%ቱ 20%ቱ ነው የማይሸጠው፣ 60 ሺህ 60%ቱ ይሸጣል ማለት ነው። ይህ ማለት በጣም እርካሽ እንዲሆን ነው የሚያደርገው። ስለዚህ ምንድን ነው ማድረግ ያለባችሁ? Hold አድርጋችሁ ማስቀመጥ፣ አለመሸጥ። ካልሸጣችሁ ባስቀመጣችሁ ቁጥር ዋጋው ይጨምራል። ትንሽ ቀን ቢያንስ አንድ ሁለት ሳምንት በጣም የወረደ ዋጋ ሊኖረው ይችላል። አንድ ሳምንትም ብቻ ሊሆን ይችላል። አንድ ቀንም ብቻ ሊሆን ይችላል። መጀመሪያ ከፍ ብሎ ይጀምርና በአንድ ውርድ ይላል። ከዛም በኋላ ቆይቶ ይጨምራል። በነገራችን ላይ አሁን ቆይቶም የተወሰነ ከፍ ሲል ወዲያው መሸጥ የለባችሁም። XMPer ላይ አይታችሁ ከሆነ ወደ 4.0 አካባቢ ነበረ። 4.0 ሆኖ እንኳን 6.5 ላይ ነበረ። 10 ሲያደርሱ ብዙ ሰው ሸጠ። ብዙ ሰው ሲሸጥ የብዙዎችን እንትን አዩና ደግሞ ወዲያው ወደ 3.0 አመጡት። ከዛም ከፍተኛ ዋጋ እንትን ማድረግ ጀመረ። ያ ማለት ጥንቃቄ እንድታደርጉና ወዲያው እንዳትሸጡ ብዬ ለመናገር ፈልጌ ነው። በጣም የሚገርማችሁ ነገር ይህን እነሱ ራሱ Major ኦች ራሱ አስተዋውቀዋል፣ እንደዚህ ብለው ተናግረዋል። ያው እየገባላቸው ያውቃሉ። እንደዚሁም ደግሞ መግዛት ለምትፈልጉ ልጆች exchange ኣችሁ ላይ እንትን ካለ፣ ማለትም ዶላር ወይም USDT ካለ፣ እኔ አሁን ይሄ እንትን የገዛሁበት ነው። ቢትኮይን ገዝቻለሁ። ቢትኮይን ወደ ያው እዚህ ጋር እንደምትመለከቱ 37 ዶላር አካባቢ ቢትኮይን ገዝቻለሁ። አገዛዙን በጣም በቀላሉ ለእናንተ ማሳየት ፈልጋለሁ። የ Major ኡንም እንደዚሁ ሌላውንም ቢሆን መግዛት ትችላላችሁ። ግን ዋጋውን አይታችሁ ሲቀንስ አይታችሁ ግዙ። ሲቀንስ አይታችሁ ግዙ። እንዴት መሰላችሁ? እዚህ trade በሚለው ላይ ትገባላችሁ፣ ወይም ካልሆነ በራሱ ላይ ትገባላችሁ። አንድ በምትፈልጉት ነገር ካለ አሁን እኔ XMPer ብዬ ልግባ። XMPer ብዬ XMPer ላይ ልግባና X ብቻ ብቻ ብዬ ልግባ። ያው X ብቻ ብዬ ከገባው በኋላ እዚህ ጋር ምን ሆናለሁ? Trade የሚል አለ። ከታች trade በሚለው ላይ ትገባላችሁ። ያው እንደምታውቁት ነው። እዚህ ጋር convert የሚል አለ። Convert በሚለው ላይ ትገቡና ምን ታደርጋላችሁ? እዚህ ጋር ያላችሁን የዶላር መጠን ትጽፋላችሁ ወይም max ትላላችሁ። እኔ አሁን 25 ዶላር ብፈልግ 25 ብዬ ልጻፍ፣ ያው የለም እንጂ 25 ብዬ ልጻፍ። ከዛም ትመርጣላችሁ እዚህ ጋር።
ከዛም እዚህ ጋር እንትናችሁን USDT መጠናችሁን ትጽፋላችሁ። ከዛም ደግሞ እዚህ ጋር መታችሁ እችኛዋን ቀስቷን ምልክት ትነኩና ትመርጣላችሁ። XMPር አሁን እዚህ ጋር አለ። እሱን ትመርጡና ከዛም በኋላ XMP ዋጋውን ትጽፋላችሁ። እዚህ ጋር preview የምትል አለች። እሷን ስትነኩ ከታች ደግሞ ይመጣላችኋል። እኔ አሁን USDT የለኝም፣ ቀጥታ ወደ እንትን ስለቀየርኩኝ ነው። እንዲያውም እንደዚህ አድርጌ ላሳያችሁ፣ ወደ ቢትኮይን አድርጌ ላሳያችሁ። ቢትኮይን አስቀመጥኩኝ። ከዛም max እለዋለሁ። ቢትኮይንን ስጽፈው እዚህ ጋር get quote የምትላለች መጣች። እሷን ስነካ እንደዚህ ይመጣልኛል። አያችሁ፣ ወደ 189 ሺህ አካባቢ መግዛት ይችላለሁ ማለት ነው። Confirm ብላችሁ ወዲያው ገዝታችሁ መጠቀም ትችላላችሁ። ሁላችሁም ይህን የምትጠቀሙ በቀላሉ መግዛትና ማስቀመጥ ትችላላችሁ። Convert አድርጋችሁ መጠቀም ትችላላችሁ። እንደዚሁም Major ን ብትገዙና ዋጋ ሲቀንስ ገዝታችሁ ብታስቀምጡ አሪፍ ትርፋማ ትሆናላችሁ። ግን ቶሎ መሸጥ የለባችሁም። ዋጋው ከአንድ በላይ ከሆነ ምናልባት ሽጡና እንደኔ እንደማደርገው ከ1 ዶላር በላይ ከሆነ ሽጣችሁ ወዲያው ዋጋው ከቀነሰ ወዲያው ትገዛላችሁ። በዚህ አጋጣሚ ግን ዋጋው መጀመሪያ ዝቅ ብሎ ይጀምርና እየጨመረ ሊሄድም ይችላል። ማወቅ ያለባችሁ እየጨመረም ሊሄድ ስለሚችል ጥንቃቄ አድርጉ። ግን መጀመሪያ ያለውን ከ0 zero point ብሎ እንትን ካለ መሸጥ የለባችሁ። ግን አንድ ብሎ ካለ ሽጣችሁ ሲወርድ መግዛት ትችላላችሁ። ገዝታችሁ ያንን USDT ን ወዲያው convert አድርጋችሁ እንደገና ደግሞ Major ኣችሁን ከፍ አድርጋችሁ መግዛት ትችላላችሁ። የዛሬው ይሄን ይመስላል። ከገባችሁ ደግሞ like አድርጉ። Subscribe ያላደረጋችሁ አሁንም እንደገና subscribe አድርጉ። ቴሌግራም ገብታችሁ join ማድረግ ትችላላችሁ። መልካም ቆይታ፣ bye።